በዋናነት የምንጠቀመው የአመጋገብ ስርዓታችንን ማስተካከል ነው። ብዙ ጊዜ የምንመገባቸው ምግቦች ናቸው ላላስፈላጊ ስብ ከሚዳርጉ ነገሮች አንዱ። Of course የተለያዩ factor ኦች አሉ። ሰው ውፍረት እንዲጨምር ከሚያደርጉት stress ወይም ደግሞ ጭንቀት፣ የአኗኗር ዘይቤያችን የሚያመጣብን የሰውነት አቋም ወይም ቅርጽ አለ። ከዛ ግን በዋናነት ልንይዘው የሚገባ ነገር የሰው ልጅ አላስፈላጊ ስብ ከሚገጥምባቸው ነገሮች አንዱ የአመጋገብ ስርዓታችን አለመስተካከል ነው። ለውፍረት የሚያጋልጡ ምክንያቶች ማለት ነው። እነዚህ ምክንያቶች በተለያየ ነገር ገልጠን ማየት እንችላለን። ለምሳሌ አንዳንዱ በጣም active metabolism ወይም ደግሞ የሰውነት እንደዚህ active metabolism እና slow metabolism ያላቸው ሰዎች አሉ። Active metabolism ያላቸው ሰዎች የሚመገቧቸው ምግቦች በጣም ስለሚቃጠሉ የሰውነት ስብ ብዙ ላያጋጥማቸው ይችላል። እነዚህ በአንጻሩ ደግሞ ትንሽ ውፍረት የሚያጠቃቸው ሰዎች ብዙም ምግብ እንኳን ባይበሉ ለእንደዚህ አይነት ውፍረት የሚያጋልጣቸው metabolism ኣቸው ደከም ያለ ስለሆነ ነው ማለት ነው። ለእንደዚህ አይነት ነገር መፍትሄ የሚሆነው በዋናነት ስፖርት ነው። በመሰረቱ ስፖርት metabolism ን በመጨመር የሰውነት የመፈጨት ወይም የልመት ስርዓታችንን ያፋጥንልናል ማለት ነው። ግን ይሄንን እያወራን ስፖርት ላይ ብቻ ትኩረት አድርገን አመጋገብ ስርዓታችንን ካላስተካከልነው ቅድም እንዳልነው ሌሎች muscle ኦች ወይም ጡንቻዎች እንዳሉን ሁሉ ሆድም የራሱ የሆነ ጡንቻ አለ። የምንሰራው የሆድ እንቅስቃሴ የሚያደርገው ያንን የሆድ ጡንቻ ወይም core muscle ይባላል። እሱን ያጠነክረዋል። ያጠነክረዋል ማለት ግን ያለውን ስብ ያቃጥላል ማለት ግን አይደለም። ስለዚህ አሁን እየጠነከረ ግን ስብ አለመቀነሱ ምክንያቱ እየነገረን ያለው የአመጋገብ ስርዓታችንን እንድናስተካክል ነው። በሳይንስ እንደተረጋገጠው በጣም በዋናነት ውጤታማ የሚያደርገን የአመጋገብ ስርዓታችን ነው። የአመጋገብ ስርዓት ብለን ስንል ታዲያ ምንድን ነው ማድረግ ያለብን ስንል የካርቦሃይድሬት መጠናችንን መቀነስ፣ የፕሮቲን መጠናችንን ደግሞ ከፍ ማድረግ ለዚህ ስርዓት፣ ለዚህ ለተስተካከለ አቋምና አላስፈላጊ ስብን ለማቃጠል ከስፖርቱ ጎን ለጎን የሚጠቅመን ስርዓት ነው ማለት ነው። ስለዚህ የተለያዩ አትክልቶችን፣ ፕሮቲን ምግቦችን እና ካርቦሃይድሬትን፣ ጣፋጭ ነገሮችን፣ ስብ ነክ ነገሮችን በመቀነስ፣ አያስፈልጉም ብለን በመተው ሳይሆን በመቀነስ ውጤታችንን ማፋጠን እንችላለን። ስለዚህ ከስፖርቱ ጎን ለጎን በጣም ውጤታማ የሚያደርገን የአመጋገብ ስርዓታችንን ማስተካከል ነው ማለት ነው።
ቦርጭ ብለው የሚያስቡት ነገር ከሰውነታችን ክፍል ከቆዳችን በታች ያለው subcutaneous fat የምንለው ሊሆን ይችላል እና ከዛ በተጨማሪ ግን ሌላ መጥፎ ሊሆን የሚችለው visceral fat የምንለው ነው። ውስጥ የተለያዩ የአካል ክፍላችን ላይ የተከማቸው ስብ ስለሆነ እነዚህን ሁሉ በአጠቃላይ እኩል መቀነስ የሚቻልበት ላይ ማተኮር ይሻላል። አንድ area ብቻ ከመቀነስ ያህል ሙሉ ተክለ ሰውነታችን ላይ ጥሩ የሆነ አቋም ለመመስረት ማለት ነው። ስለዚህ አንተ ከጠቀስከው የአካል ብቃት እንቅስቃሴ በተጨማሪ አብዛኛውም percentage ሊይዝ የሚችለው የምናስገባው ምግብ፣ የምናስገባው ካሎሪ ነው እና የምናስገባው ካሎሪ ብቻ ቁጥር ብቻ ሳይሆንም አይነቱ፣ የምንጠቀምባቸው ምግቦች አይነቱ፣ አንተ እንደጠቀስከው ካርቦሃይድሬቶች መካከል high glycemic carbohydrate የምንላቸው ሰውነታችን ውስጥ ወዲያው ገብተው ወደ ግሉኮስ ተቀይረው በጣም መጠናቸው ሲበዛ ወደ ስብ የሚቀይሩ ምግቦች ማለት ነው። ለምሳሌ ኬክ ሊሆን ይችላል፣ cookies ሊሆን ይችላል፣ ፓስታ ሊሆን ይችላል። እንዲሁም የተለያዩ ከረሜላ ወይም ስኳር ያለባቸው ነገሮችን በብዛት በተለይ እነሱ አይነት ካርቦሃይድሬቶችን ማስወገድ። ሌላ ደግሞ በተቃራኒ slow carbohydrate የምንላቸውን ቀስ ተብለው የሚፈጩ፣ እንዲሁም ቀስ ብለው ስለሚፈጩ በአንዴ የደማችንን ግሉኮስ ማይጨምሩ አትክልት፣ ፍራፍሬዎች እንዲሁም የጥራጥሬ አይነት የምግብ ክፍሎችን እነዛ ላይ አተኩረው ቢመገቡ በአጠቃላይ ለተክለ ሰውነታቸውም ከአካል ብቃት እንቅስቃሴ ጋር ደግሞ ሲደምሩት ሙሉ የሆነ ጤንነት ማግኘት የሚችሉበት ነው እና ከአካል ብቃት እንቅስቃሴዎች ምናልባት ጡንቻቸውን የተለያየ የሆድን ጡንቻ ለማጎልበት መስራት የሚችሉት የተለያዩ exercise ኦች አሉ፣ የአካል ብቃት እንቅስቃሴዎች አሉ። እነሱን እንግዲህ በአግባቡ research ማድረግ ያስፈልጋል። የትኛው ሊሆን ይችላል፣ የአንድ muscle group ሊሰሩ የተለያየ ሊሆን ስለሚችል ማለት ነው። ከዛ በተጨማሪ ደግሞ በአጠቃላይ ከዚህ በፊት የሰራነው እኛ በቤታቸው መስራት የሚችሉት ቀለል ያለ high intensity የሰውነት የአካል ብቃት እንቅስቃሴዎችን በመስራት በአጠቃላይ የ waist circumference ኣቸውን በተለይ እንደውም ከቦርጭ አንጻር እሱ ነው አይደለም የምንለው እሱን የሚቀንሱላቸውን። ይህንን ጥያቄ እንግዲህ በደንብ የመለስነው ይመስለናል። ትንሳኤ፣ ስለሰጠን ማብራሪያ በጣም እናመሰግናለን። ተመልካቾቻችን፣ እንግዲህ ይህንን ጥያቄ በአግባቡ የመለስን ይመስለናል። በቀጣይ ሳምንት በተመሳሳይ ፕሮግራም እስከምንገናኝ ሰላም ሰንብቱ።